حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي، قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي.
إن القرآن لنور يتفجر.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ የቀናቱ ዳዕዋ ተመልካቾች፣ ወንድሞችና እህቶች፣ እናቶች፣ አባቶች እንደምን አላችሁ? أسأل الله العظيم رب العرش الكريم بمنه وكرمه أن يجعلنا من عباده الصالحين الموفقين لما يحب ويرضى. آمين يا رب العالمين. ረመዳን شهر القرآن በሚል ርዕስ ስር የጀመርነውን ትምህርት ዛሬ እንቀጥላለን إن شاء الله تعالى። ረመዳን የቁርአን ወር በሚል ርዕስ የጀመርነውን ማለት ነው። ባለፈው ፕሮግራም ቁርአንን በማስተንተን የመቅራት አስፈላጊነቱን በተመለከተ የተወሰኑ ተመልክተናል። ኢንሻአላህ ዛሬም ተከታይ ሊሆን የሚችል ርዕስ ነው። ከተደቡር ጋር የተያያዘ ማለት ነው። ቁርአንን በማስተንተን መቅራትን በተመለከተ ከዛው ተከታይ የሆነ ርዕስ ነው። أمور شرعت من أجل تدبر القرآن والتأثر به፣ ቁርአንን በማስተንተን ለመቅራት አስፈላጊ የሆኑ መንገዶች፣ ያኒ ቁርአንን በማስተንተን ለመቅራት እንዲያግዙ፣ በቁርአን ለመመሰጥ ወይም ደግሞ ቁርአን ውስጣችን ተገቢውን ስራ እንዲሰራ በተደቡር ለመቅራት የሚያግዙ ነገሮች እነዛን ዛሬ እንመለከታለን ማለት ነው። ሌላው እንግዲህ በዚህ ርዕስ ስር ከተቀመጡ ነገሮች አንዱ ምንድን ነው? አላህ ስብሓነሁ ወተዓላ ቁርአንን ካወረደባቸው ሒከሞች አንዱ ቁርአንን በማስተንተን መቅራት እንደሆነ መረዳት መቻል በራሱ የተደቡሩን አህምያ መረዳት ቁርአንን በማስተንተን እንድንቀራ ያግዘናል ማለት ነው። የመጀመሪያው ይሄ ነው። የተደቡሩን አህምያ መረዳት ቁርአንን በተደቡር እንድንቀራ ከሚያደርጉ የመጀመሪያ ነጥብ ነው ማለት ነው። ለምን? አላሁ ስብሓነሁ ወተዓላ በቁርአን ውስጥ كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب ብሏል። ቁርአን የወረደው በማስተንተን እንድትቀሩት ነው የሚል መልእክት አለና ማለት ነው። ቁርአንን ለምን አታስተነትኑም እያለ በተለያየ የቁርአን አያት ላይ እንትን ስለሚል ማለት ነው። ስለዚህ በማስተንተን መቅራት አስፈላጊነቱን በተመለከተ በዛ ላይ ግንዛቤ ሲኖረን ቁርአንን በማስተንተን እንድንቀራ ያግዘናል ማለት ነው። ሌላው الترتيل والتغني بالقرآن وتحسينها፣ ቁርአንን ስንቀራ በተረጋጋና ባማረ ዜማ መቅራት መቻል እንደዚሁ ቁርአንን እያስተነተን እንድንቀራ ያግዘናል ማለት ነው። كما قال سبحانه وتعالى ورتل القرآن ترتيلا ይላል አላህ ስብሓነሁ ወተዓላ። ቁርአንን በዝግታ ማንበብ አንብበው ይላል አላህ ስብሓነሁ ወተዓላ። ولقوله صلى الله عليه وسلم ليس منا من لم يتغن بالقرآن ይላል ነቢያችን ሰለላሁ ዐለይሂ ወሰለም። ቁርአንን በዜማ እንደዚሁም ደግሞ ጥሩ በሆነ ድምፅ የማይቀራ ሰው ከኛ አይደለም ብለዋል ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም። وعن ابن عباس رضي الله تعالى عنهما قال قال صلى الله عليه وسلم፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ዓብዱላህ ብን ዓባስ ባወሩት ሐዲስ ማለት ነው። أحسن الناس قراءة አሉ። ከሰዎች ሁሉ ቂራአቱ ያማረ ነው የተዋበ ነው ሊባል የሚችለው ምን አይነት ሰው ነው አሉ። الذي إذا قرأ፣ ያ ሲቀራ رأيت أنه يخشى الله፣ አላህን ስብሓነሁ ወተዓላ የሚፈራ መሆኑን ታስባለህ ማለት ነው። ቁርአኑን ሲያነብ ልክ የአላህን ስብሓነሁ ወተዓላ ፍራቻ የምታነብበት አይነት ቅርአት እሱ ነው። አነባበቡ የተዋበ ንባብ አነበበ ሊባል የሚችለው አሉ ማለት ነው። قال ابن كثير رحمه الله تعالى المطلوب شرعا አሉ إذا قرأ إنما هو التحسين بالصوت الباعث على تدبر القرآن وتفهمه አሉ።
እንግዲህ ቁርአንን በድምፅ ማንበብ ሲባል ምን ማለት ነው? ኢማም ኢብኑ ከሲር رحمه الله تعالى ሲያብራሩ تحسين الصوت بالقرآن ወይም ደግሞ ቁርአንን ሲቀራ አንድ ሰው ድምፁን ማሳመር እስከምን ድረስ ነው የሚፈለገው? الذي يبعث على تدبر القرآن አሉ። ቁርአንን ለማስተንተን የሚያነሳሳ አይነት አቀራረብ መሆን ሲችል ነው ማለት ነው እንጂ ሰውየውን በቃ የሆነ እንትን ውስጥ ለማስገባት አይደለም። ቁርአንን ለማስተንተን ለመረዳት መንገድ የሚከፍት መንገድ የሚጠርግ አይነት ድምፅ በዛ የሚቀራ ሰው ይሄ تحسين الصوت بالقرآن ያሰኘዋል ማለት ነው። والخشوع والخضوع፣ አዎ አላህን እንዲፈራ የሚጋብዝ ለአላህ سبحانه وتعالى መተናነስን የሚፈጥር አይነት ቅራአት፣ والانقياد والطاعة ለአላህ سبحانه وتعالى መታዘዝን የሚያስገኝ አይነት ቅርአት እሱ ነው አሉ ማለት ነው። وقال القرطبي رحمه الله تعالى الترتيل أفضل من الهذ አሉ። ቁርአን ሲቀራ አንድ ሰው በዝግታ በተረጋጋ ሁኔታ መቅራቱ እሱ ይመረጣል አሉ ማለት ነው። በፍጥነት በሩጫ ከመቅራት ማለት ነው። وقال السيوطي رحمه الله تعالى تسن القراءة بالتدبر والتفهم አሉ። ቁርአንን በማስተንተንና በመረዳት ላይ ተመስርቶ መቅራት ሱና ነው አሉ፣ ወይም ይገባል አሉ። የነቢያችን መንገድ صلى الله عليه وسلم ይሄ ነው ማለት ነው። ቁርአንን ከማስተንተን ጋር ከመረዳት ጋር መቅራት አሉ። فهو المقصود الأعظم የቁርአን ትልቁ የወረደበት ዓላማም ይሄ ስለሆነ ማለት ነው። والمطلوب الأهم አሉ። የተፈለገው የቁርአን አንዱ ትልቁ የወረደበት ምክንያት ይሄ ስለሆነ ማለት ነው። قال النووي رحمه الله تعالى قال العلماء ዑለማዎች ይላሉ አሉ ኢማሙ ነወዊ رحمه الله تعالى والترتيل مستحب للتدبر وغيره አሉ። ቁርአንን በዝግታ በተርቲል ባማረ አቀራር መቅራት ሙስተሐብ ነው አሉ። ለማስተንተንም ለየትኛውም حتى ለሶላትም ለየትኛውም በየትኛውም ገረድ ቁርአንን ሲቀራ አንድ ሰው በተርቲል መሆኑ ይመረጣል አሉ። لأن ذلك أقرب إلى التوقير والاحترام ቁርአንን በዝግታ ማንበባችን ምንን ያሳያል? ለቁርአን ያለንን ቦታና ያለንን ክብር ይገልጻል ማለት ነው። وأشد تأثيرا في القلب ልብም ላይ የሚያስገኘው ተጽዕኖ በዚህ ሁኔታ ሲሆን የተሻለ ነው፣ የተለየ ነው ማለት ነው። وقال ابن حجر رحمه الله تعالى الخشوع هو مقصود التلاوة አሉ። የቁርአን ማንበብ ዋናው ዓላማ ቁርአንን ቀርቶ ፍርሃትን ውስጣችን ወይም ደግሞ ለአላህ ስብሓነሁ ወተዓላ ያለን ፍርሃቻ፣ ያለን ክብር፣ ያለን ውደታ፣ ያለን ተወኩል እንዲጨምር ማድረግ ነው። ولما ذكر النووي رحمه الله تعالى من كره الألحان في القراءة قال لخروجها عما جاء القرآن له من الخشوع والتفهم አሉ። እንግዲህ ቁርአን ሲቀራ የተለያየ ያኒ ዜማ ፈጥሮ ሌላ በቃ ከቁርአን የተለመደው አቀራር ውጭ የሆነ ቁርአን ድምፅ የሚቀሩ ሰዎችን ኢንካር ሲያደርጉ ኢማም ነወዊ ወይም ደግሞ ከራሃ መሆኑን በገለጹበት ላይ ምን ይላሉ ኢማም ነወዊ? ለምንድን ነው አሉ ቁርአንን ከተለመደው መቅሱድ ከሆነው ዓላማ ካደረገው አቀራር ውጭ ሲቀራ ከኹሹዕ ያስወጣል፣ ቁርአንን እንድንረዳ አያደርግም አሉ ማለት ነው። ሌላው ተደቡር ለተደቡር ከሚያግዙ መንገዶች አንዱ صلاة الليل والقراءة فيه በሌሊት ሰዓት ተነስቶ መስገድና ቁርአን በዛ ላይ መቅራት ማለት ነው። حيث قال سبحانه وتعالى إن ناشئة الليل هي أشد وطئا وأقوم قيلا ይላል አላህ سبحانه وتعالى። እና ነቢያችን صلى الله عليه وسلم ሌሊት ተነስተው ሶላት እንዲሰግዱና በዛ ላይ ቁርአን እንዲቀሩ አላህ سبحانه وتعالى ባዘዘባቸው ሱረቱ አልሙዘሚል ላይ ማለት ነው። إن ناشئة الليل هي أشد وطئا وأقوم قيلا ይላል አላህ ስብሓነሁ ወተዓላ። እና ሌሊት ተነስቶ መቅራት ወይ የሌሊት መነሳት በአጠቃላይ ልብን ያኒ በተረጋጋ ሁኔታ ሰብሰብ አድርጎ የምንለውን ነገርም ደግሞ ለመረዳት መንገድ የሚከፍት እንደሆነ ነው አላህ ስብሓነሁ ወተዓላ በዚህ አያት የሚገልጽልን ማለት ነው። ስለዚህ በሌሊት ሰዓት ተነስቶ ጸጥ ባለበት ሰዓት ላይ፣ ምንም አይነት የህይወት ጋጋታ ሁካታ በሌለበት ሰዓት ተነስቶ ቁርአን መቅራት ልብን አእምሮን ሰብሰብ አድርጎ ቁርአንን ለማስተንተን መንገድ ከሚከፍቱ መንገዶች አንዱ ነው ማለት ነው። ويقول ابن حجر رحمه الله تعالى عن مدارسة جبريل لرسول الله صلى الله عليه وسلم في كل ليلة من رمضان። መለኩ ጅብሪል ነቢያችን ጋር ሰለላሁ ዐለይሂ ወሰለም በረመዳን በእያንዳንዱ ዕለት በረመዳን እየወረደ ከነቢያችን ጋር ሰለላሁ ዐለይሂ ወሰለም ቁርአንን ሙዳረሳ ያደርጉ ነበር ማለት ነው። በዚህ ላይ ምን ይላሉ ኢብኑ ሐጀር? المقصود من التلاوة الحضور والفهم አሉ። ቁርአን መቅራት ዋና የሚፈለገው ምንድን ነው? ሑዱር መገኘት አለበት። ሰውየው ሰብሰብ ማለት አለበት። አእምሮም ቀልቡም አካሉም ሁሉም ሰብሰብ ብሎ ቁርአን የሚለውን ነገር መስማት፣ በደንብ አድርጎ ማስተንተን፣ መረዳት ሲቻል ነው። ይሄ ነው የቁርአን አንዱ መቅሱድ ይላሉ። لأن الليل مظنة ذلك። አዎ፣ ጅብሪል ሌሊት መጥቶ ነቢያችን ጋር ሰለላሁ ዐለይሂ ወሰለም ሙዳረሳ የሚያደርገው ሌሊት የሚመጣበት ምክንያትም ለዚያ ነው ይላሉ። وهناك من الشواهد ما يدل على اقتران قراءة القرآن بالليل። አዎ፣ ብዙ ደሊሎች ወይ ደግሞ መረጃዎች የተለያዩ እንትኖች አሉ ቁርአንና ሌሊት የተገናኙ መሆናቸውን የሚያሳዩ ማለት ነው። በዚህ ዙሪያ ላይ ኢንሻአላህ ከረፍት በኋላ የምንመለስ ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي، قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي.
إن القرآن لنور يتفجر.
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ከረፍት በኋላ ተመልሰናል። ከረፍት በፊት የተመለከትነው ርዕስ ዛሬ ቁርአንን በማስተንተን ለመቅራት እንድንችል የተቀመጡ የተለያዩ መንገዶች አሉ፣ ሸርዓን ማለት ነው። እነዛን እየተመለከትን ነበር። አንደኛው ያው የተደቡሩን አሀምያ ማወቅ ነው፣ መረዳት ነው። ቁርአንን በማስተንተን የመቅራትን አስፈላጊነቱን መረዳት መቻል አንዱ ከሚያግዙ መንገዶች ነው። ሌላው ደግሞ ቁርአንን በተርቲል መቅራት ወይም ደግሞ በዝግታ እንደወረደ ነቢያችን ሰለላሁ ዐለይሂ ወሰለም እንደቀሩት፣ ጅብሪል እንዳቀራቸው፣ ከአላህ ስብሓነሁ ወተዓላ እንደመጣው አድርጎ መቅራት እና ሲወርድ ሲዋረድ በመጣው አግባብ በተርቲል ወይም ነቢያችን ሰለላሁ ዐለይሂ ወሰለም ሲቀሩበት በነበረ፣ وكان يقرأ بالترسل፣ ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን ሲቀሩ በተረጋጋ ሁኔታ ነበረ። እያንዳንዱን ፊደል የሚገባውን ሲፋ ከሚወጣበት ቦታ እያወጡ በትክክል እያንዳንዱን ቃል ግልጽ አድርገው በተርቲል ነበር የሚቀሩት። አላሁም ስብሓነሁ ወተዓላ ورتل القرآن ترتيلا ብሏል ማለት ነው። እና ይሄ ሁለተኛው መንገድ ነው። ሶስተኛው መንገድ ደግሞ በተለይ ደግሞ በሌሊት ሰዓት ላይ ተነስቶ ሶላተ ለይል የሌሊት ሶላት እየሰገዱ ቁርአንን በዛ ላይ መቅራት መቻል ቁርአንን በማስተንተን ለመቅራት ከሚያግዙ መንገዶች አንዱ ነው ብለናል። አራተኛው ሰላመቱ ቲላዋ ወኢትቃኑ ተጅዊድ። አዎ፣ ቁርአንን ስናነብ የቁርአን ያነባበብ ህግን፣ ዘይቤውን፣ ተጅዊዱን ጠብቆ ማንበብ መቻል፣ ይሄ ቁርአንን እንድናስተነትን፣ እኛም የምንቀራው ሰዎች እያስተነተን እንድንቀራ፣ የሚሰማውም ወይም ስንሰማ ለተደቡር ያነሳሳል ማለት ነው። ምንም አይነት ያኒ ኸለል የሌለው አቀራር ሲኖር ማለት ነው። በትክክል ቃላቱን ጠብቆ፣ ተጅዊዱን ጠብቆ፣ ሰላመቱ ኑጥቅ፣ በአጠቃላይ ቁርአንን ለፍዝ ስናነብ በትክክለኛው መንገድ ማንበብ ስንችል የዛን ጊዜ እኛም ራሳችን ውስጣችን እያስተነተነ እንድንቀራ ያግዘናል ማለት ነው።
فقد قال صلى الله عليه وسلم: الذي يقرأ القرآن وهو ماهر به مع السفرة الكرام البررة አሉ ማለት ነው። ያ ቁርአንን የሚቀራ ሰው ماهر به وهو ماهر به በደንብ ምሁር ሆኖበት ወይም ደግሞ አዋቂ በደንብ ሙትቂን ሆኖ ቁርአንን በትክክለኛው መንገድ የመቅራት ብቃት ኖሮት የሚቀራ ሰው ከመላኢካ ምድብ ነው አሉ ማለት ነው ነቢያችን صلى الله عليه وسلم። ይሄ የሚያሳየው وكونه ماهر به يشمل إتقانه للحفظ፣ አንደኛ የሕፍዝ ኢትቃን እንዳለው ሐፍዞታል፣ ቁርአኑን በደንብ አድርጎ እንደሐፈዘው ያሳያል ማለት ነው። وسلامة التلاوة ሲያነብም ደግሞ ምንም አይነት ህግ አይጥስም ማለት ነው። وإتقان التجويد ተጅዊድንም በደንብ አድርጎ እንደሚቀራ የተጅዊድ ህግን ጠብቆ እንደሚቀራ ያሳያል ማለት ነው። ومعلوم أن مبنى الكلام قائم أو معنى الكلام قائم على المبنى፣ يعني ማዕናው የሚገኘው መብናውን የቃላቱ አሰካክ የቃላቱ አቀማመጥ በትክክል ከተቀመጠ ነው ትክክለኛ ማዕና ማግኘት የምንችለው ማለት ነው። ስለዚህ በትክክለኛው መንገድ የምናነብ ከሆነ፣ በትክክለኛው መንገድ ሲነበብ የምንሰማ ከሆነ ትክክለኛ ማዕና እናገኛለን ማለት ነው ከምንሰማው ነገር፣ ከምናነባው ነገር። ያ ማለት ደግሞ ወደ ተደቡር፣ ወደ ተፈሁም፣ ወደ ስራ ይወስደናል ማለት ነው። ሌላው ወደ ለተደቡር ከሚያግዙ ነገሮች ኢስቲዓዛ ማድረግ፣ ማለትም ከሸይጣን ተንኮል በአላህ ስብሓነሁ ወተዓላ መጠበቅ ማለት ነው። الاستعاذة المعروف أعوذ بالله من الشيطان الرجيم የሚለውን ዚክር ማለት ወይም ደግሞ እስቲዓዛ ማድረግ ማለት ነው። አላህ ስብሓነሁ ወተዓላ በዚሁ አዞናል። ሱረቱ ነሕል ላይ ምን ይላል አላህ ስብሓነሁ ወተዓላ? فإذا قرأت القرآن فاستعذ بالله من الشيطان الرجيم ይላል። فإذا قرأت القرآن ቁርአንን በቀራህ ጊዜ ይላል فاستعذ بالله በአላህ ተጠበቅ፣ በአላህ اعتصم والتجئ إلى الله سبحانه وتعالى ከሸይጣን ተንኮል በአላህ ስብሓነሁ ወተዓላ ተጠበቅ ይላል ማለት ነው። ስለዚህ ቁርአን ከመቅራታችን በፊት እስቲዓዛ ማድረግ ቁርአን በተደቡር እንድንቀራ ከሚያግዙ ነገሮች ነው። ምክንያቱም ሸይጣን ዓዱዋችን ነው፣ ግልጽ ጠላታችን። إن الشيطان لكم عدو فاتخذوه عدوا ብሏል አላህ ስብሓነሁ ወተዓላ። ሸይጣን ለእናንተ ግልጽ ጠላት ነውና እናንተም ጠላት አድርጋችሁ ያዙት ብሏል። ስለዚህ ሸይጣን እኛ መልካም ነገር እንዳናገኝ የማይፈነቅለው ድንጋይ የለም፣ መልካም ነገር ላይ እንዳንደርስ ማለት ነው። ስለዚህ ቁርአንን ቀርተን መልካም ነገር እንድናተርፍ ስለማይፈልግ የተለያዩ መሰናክሎችን ማድረጉ አይቀርም፣ የተለያዩ ወጥመዶችን ማጥመዱ አይቀርም። ስለዚህ ከዚህ ከሸይጣን ተንኮል ለመዳን ዋነኛው መፍትሄ ምንድን ነው? በአላህ ስብሓነሁ ወተዓላ መጠበቅ ነው ከሸይጣን ተንኮል ማለት ነው። ስለዚህ እስቲዓዛ አንዱ ቁርአንን በማስተንተን እንድንቀራ ከሚያግዙ መንገዶች ነው። وثبت من حديث أبي سعيد الخدري رضي الله تعالى عنه أن النبي صلى الله عليه وسلم كان إذا قام إلى الصلاة استفتح። ነቢያችን صلى الله عليه وسلم ለሰላት በሚቆሙበት ሰዓት እስትፍታሕ ያደርጋሉ። يعني يقرأ دعاء الاستفتاح። ዱዓ الاستفتاح ከቀሩ በኋላ ከዛ ምን ይሉ ነበረ? أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه ይሉ ነበር ማለት ነው። በሰሚ አዋቂ በሆነው አላህ ስብሓነሁ ወተዓላ ከሸይጣን እጠበቃለሁ ይሉ ነበር ማለት ነው። እና ومعلوم أن الشيطان እንግዲህ እንደሚታወቀው ሸይጣን أحرص ما يكون على الإنسان إذا تلا القرآن። የመጨረሻ ሸይጣን በከፍተኛ ጥንቃቄ፣ ጉጉት ያኒ ስራ ከሚሰራባቸው ሰው ልጅ ላይ ከሚሰራባቸው ስራዎች አንዱ ምነው ቁርአን ለመቅራት በምንዘጋጅበት በምንቀራበት ሰዓት እንዳንጠቀም ከቁርአን ተገቢውን ጥቅም እንዳናገኝ የማይፈነቅለው ድንጋይ የለም፣ ቀደም ሲል እንደገለጽኩት ማለት ነው። ولهذا أمر الله سبحانه وتعالى بالاستعاذة من الشيطان عند قراءة القرآن። ቁርአን በምንቀራበት ሰዓት ከሸይጣን በአላህ ስብሓነሁ ወተዓላ እንድንጠበቅ አላህ ያዘዘንም ለዚያ ነው። እንግዲህ ከዚህ ከምናገኛቸው እስቲዓዛ በማድረጋችን፣ ቁርአን ከመቅራታችን በፊት እስቲዓዛ ማድረጋችን ከሚያስገኝልን ጥቅሞች ውስጥ አንዱ أن القرآن شفاء لما في الصدور። እንደሚታወቀው ቁርአን ለልብ መድኃኒት ነው። ውስጣችን ላሉ የተለያዩ በሽታዎች ሽፋ እንደያዘ አላህ ስብሓነሁ ወተዓላ ገልጾልናል። شفاء لما في الصدور ሲል فتكون بالاستعاذة نقية። እንግዲህ እስቲዓዛ ስናደርግ የመጀመሪያ ልባችን ውስጥ ያሉ በሸይጣን የተቀመጡ የተለያዩ የወንጀል መረቦች፣ የተለያዩ የጥፋት መሰናክሎች እነዛን ሁሉ እንዲጸዱ ያደርግልናል ማለት ነው። ሸይጣን የወረወራቸው፣ ሸይጣን የጣላቸው፣ ልባችን ውስጥ የወረወረው ቆሻሻ ሁሉ ተጠራርጎ እንዲወጣ እና በቁርአን ተጠቃሚ እንድንሆን፣ ቁርአን በማንበባችን የተሻለ ተጠቃሚ እንድንሆን ይረዳናል ማለት ነው። ሌላው أن الملائكة تدنو من قارئ القرآن፣ መላኢኮች ቁርአን የሚቀራ ሰው ጋር ይቀርባሉ፣ ይመጣሉ ማለት ነው። وتستمع له፣ መጥተው ያዳምጡታል። وتثبت القلب بالسكينة፣ ይሄን የቃሪኡን ልቦና ያጸኑታል፣ እንትኑ ያጠናክሩታል ማለት ነው። በቅርአቱ እንዲቀጥል ያደርጉታል። ተረጋግቶ እንዲያስተነትን ያደርጉታል። ኹሹዕ እንዲኖረው ያደርጉታል። ስለዚህ በዚህ ሰዓት እስቲዓዛ ማድረግ ሸይጣንን እንዲርቁ ያደርግልናል ማለት ነው። ሌላው أن الشيطان يشغل القارئ። አዎ፣ ሸይጣን ቀደም ሲል እንደተገለጸው አንድ የቁርአን ቃሪእን በቁርአኑ እንዳይጠቀም ለማድረግ ልቡን በተለያየ መንገድ መሽጉል ማድረግ ይፈልጋል ማለት ነው። ልቡ እንዲበታተን፣ ልቦናው አእምሮው እንዲበተን ያደርጋል ማለት ነው። ስለዚህ ويقبل عليه في الصلاة፣ حتى ሶላት ውስጥ መጥቶ أتذكر كذا እያለ ይወሰውሰዋል ማለት ነው። የተለያየ እንትን ያደርግበታል። ስለዚህ እስቲዓዛ ማድረጉ ሸይጣን እንዲርቀው ያደርጋል። በተረጋጋ ሁኔታ፣ በተሰበሰበ ሁኔታ ቁርአን እንዲያስተነትንና እንዲቀራ ይረዳዋል ማለት ነው። ሌላው أن الاستعاذة تمنع الشيطان من أن يفسد ما في القلب من الهدى والنور والعلم والخير بتفهم القرآن وتدبره. هذا من أهم الأشياء بالحقيقة። አንደኛው ደግሞ ሌላው ምንድነው? ሸይጣን በብዙ መንገድ ነው። መጀመሪያ ኸይር እንዳይገባ ይከለክላል። ልባችን ውስጥ መልካም ነገር እንዳይደርስ የቻለውን ነገር ሁሉ ያደርጋል። በምትኩ መጥፎ ነገር ወደኛ ለመጣል ይሞክራል። ይህን ሁሉ ሙጃሃዳ አድርጎ አንድ ቃሪ መጥፎውን ነገር ጥሎ መልካም ነገር ወደ ቀልቡ እንዲደርሰው ካደረገ በኋላ ሸይጣን ሌላ ስትራቴጂ ይነድፋል። እሱ ምንድነው? ያ የገባውን ኸይር ለማፍሰድ ማለት ነው። ቀልቡ ውስጥ የደረሰውን መልካም ነገር፣ አላህን መፍራት፣ አላህን መውደድ፣ አላህን መከጀል፣ የተለያዩ ኢማን ወደ ቀልቡ ከደረሰ በኋላ ሸይጣን ምን ያደርጋል? አሁን ሌላ ነገር አስገብቶ ደግሞ ዑጅብን የመሰለ፣ በራስ መደነቅን፣ ሪያ፣ ሱብዓ ምናምን የመሳሰሉ ነገሮች ወደ ቀልቡ ሰርገው እንዲገቡና ይህ የተገኘው ጥቅም እንዲፈስድ ያደርጋል ማለት ነው። ስለዚህ እስቲዓዛ ማድረግ እነዚህን ያገኘናቸውን ፍሬዎች፣ ያገኘናቸውን መልካም ነገሮች ጠብቀን እንድናቆይ ይጠቅማል ማለት ነው። ሌላው ምንድነው? أن الشيطان أنه ما من رسول ولا نبي إذا قرأ القرآن إلا ألقى الشيطان في قراءته። እንግዲህ ሱብሓነላህ፣ ሸይጣን ምን ያክል እንትን ዘመቻ እንደሚያደርግ ሐታ አንቢያዎች ላይ ጭምር ቁርአን በሚቀሩ ሰዓት በሚቀሩት ቁርአንና በሚሰሟቸው ሰዎች መካከል በመሃል ያልሆኑ ነገሮችን እየጣለ ሌላ ትርጉም እንዲሰጥ፣ ሌላ መልእክት እንዲተላለፍ ለማድረግ የማይፈነቅለው ድንጋይ የለም፣ የማያደርገው ሙከራ አልነበረም ማለት። ስለዚህ እስቲዓዛ ሲደረግ ሸይጣን ከግድሙ ይርቃል ማለት ነው። ስለዚህ አድማጭም ሆነ ቃሪ እንዲጠቀም ያደርጋል ማለት ነው። ሌላው أن الاستعاذة تمنع الشيطان من أن يفسد ما في القلب من الهدى والنور። ቀደም ሲል እንደገለጽኩት ልባችን ውስጥ ያተረፍናቸውን ቁርአን በማስተንተን ስንቀራ ያተረፍናቸውን በአላህ ስብሓነሁ ወተዓላ ፈድል የደረሱንን ሁዳ፣ ኑር፣ ብርሃን እነዛን ለማጥፋት የሚያደርገውን ሙከራ ያከሽፍበታል ማለት ነው። ሌላው ቁርአንን በማስተንተን እንድንቀራ ከሚጠቅሙ መንገዶች አንዱ ወይም ደግሞ ወደዛ የሚወስዱን ሰበቦች አንዱ الإنصات عند سماع القرآن፣ ቁርአንን በምንሰማ ሰዓት ጸጥ ማለት ማለት ነው። በጸጥታ ማዳመጥ፣ ሁለቱንም ያኒ ጆሮንም መስጠት እንደዚሁም ደግሞ ጸጥም ማለት፣ ጸጥታ መፍጠር።
ያ አንዱ ቁርአንን እንድናስተነትን ያደርገናል ማለት ነው። إذا قرئ القرآن فاستمعوا له وأنصتوا ይላል አላህ سبحانه وتعالى። ቁርአን በሚቀራ ሰዓት አዳምጡት፣ ጆሮ ሰጥታችሁ ስሙት፣ ጸጥም በሉ ይላል አላህ سبحانه وتعالى። لعلكم ترحمون፣ ምህረት ታገኙ ዘንድ ይላል አላህ سبحانه። قال الشوكاني رحمه الله تعالى: أمرهم الله سبحانه وتعالى بالاستماع للقرآن والإنصات عند قراءته لينتفعوا به። አላህ سبحانه وتعالى ያዛል بالاستماع للقرآن፣ ቁርአንን በማዳመጥና እንደዚሁ ጸጥ ብሎ ጸጥታ ፈጥሮ ማዳመጥ፣ ይህ በመሆኑ ነው ጥቅምም የሚገኘው ይላሉ ማለት ነው። بإذن الله تعالى የዛሬውን ፕሮግራም በዚህ እናጠቃልላለን። በተመሳሳይ ፕሮግራም እስከምንገናኝ هذا والله أعلم، والسلام عليكم ورحمة الله وبركاته።
قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي، قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي.
إن القرآن لنور يتفجر.